እሺ ሰላም የመላ ኢትዮጵያ ሕዝቦች፣ ውድ አድናቂዎቼ፣ ተከታታዮቼ፣ እንዳልክ ፕሮግራም ትዝብት ከእንዳልክ ጋር ከድሮ ከጄቲቪ ጀምሮ እስካሁን ባለኝ ድረስ አብራችሁኝ የቆያችሁና ያላችሁ የፌስቡክም የኢንስታግራምም የቲክቶክም የቴሌቪዥንም ወዳጆቼ ሁላችሁም ሰላማችሁ ያላችሁበት ይብዛ። ሰሞኑን እንግዲህ ከትላንትና ጀምሮ አንዳንድ ነገሮችን social media ላይ አይታችኋል ብዬ አስባለሁ። የእስር ትዕዛዝ እንዳልክ በተገኘበት እንዲታሰር የሚል ትዕዛዝ አይታችኋል። ተጠርጥሬያለሁ። በተጠረጠርኩበት ወንጀል ደግሞ የጠራኝ ፍርድ ቤት ነው። ፍርድ ቤት ደግሞ ከሁሉም በላይ ስለሆነ፣ ከህግ በላይ ማንም ስለሌለ በዚህ ጉዳይ ነገሩን ለመጠየቅ ወደ ተከሰስኩበት አካባቢ እየሄድኩ ነው። ተወልጄ ያደግኩበት አካባቢ ነው። እንድታውቁ የምፈልገው ነገር በቴሌቪዥን ፕሮግራሜ እናንተ ምስክር ናችሁ። በፌስቡክ ጽሁፌ የማንንም ብሔር ከብሔር የሚያጋጭ፣ የማንንም ብሔር የሚያጠለሽ፣ ማንንም ግለሰብ ስብዕና የሚነካ ነገር በ social media ም፣ በቴሌቪዥንም፣ በኢንስታግራም፣ በቲክቶክ፣ በፌስቡክም ጽፌ እንደማላቅ እናንተ ማስረጃዎቼ ናችሁ። ክሱ የሚለው እንደዛ ነው። ማደኛ ነው የወጣብኝ። ምንም አይነት መጥሪያ እጄ ላይ አልደረሰም ነበር። የፍርድ ቤት መጥሪያ የወጣብኝ የእስር ትዕዛዝ ነው ከአንዳንድ እና ይህን ጉዳይ ያው የህግ ባለሙያዎች ታውቃላችሁ። ለማንኛውም ተከታዮቼ፣ አድናቂዎቼ፣ የኢትዮጵያ ሕዝብ በጠቅላላ እኔ ጉዳዩን ፍርድ ቤት ስለጠራኝ ሄጄ የጠራኝን ጉዳይ ፍርድ ቤትን ስለማከብር ሄጄ በዛ ጉዳይ ሀሳብ ሰጣለሁ። በተረፈ እያንዳንዱን ነገር እንድትከታተሉ፣ ከዚህ በኋላ ያለውን የኔን ጉዳይ ተወደዳችሁ አድናቂዎች፣ አክባሪዎች በጠቅላላ እንድትከታተሉና ጉዳዩ ምን እንደሆነም እናንተም እንድታውቁ ብዬ ለማሳወቅ ነው። ውዥንብሩን ለማጥራት ነው። ከዚህ በፊት የደረሰኝ ነገር የለም በእጄ፣ ፍርድ ቤት ይፈልጋል የሚል ነገር የለም። እንደናንተ ነው social media ላይ ያየሁት እና ይሄ ተሰውሮ ነው፣ ተደብቆ ነው ምናምን የሚባለው ነገር ፍጹም ውሸት ነው። እኔ ከህግ አልበልጥም። ምንም የሚያሰውረኝ ነገር የለም። ሰው አልገደልኩም። ብሔር ከብሔር አላናከስኩም። ምንም የፈቃ ሀገር አላሸበርኩም። ያደረኩት ነገር የለም። የሚያሰውረኝም የሚያደብቀኝም ነገር የለም። የሰራሁት የተለየ ወንጀልም የለም። የኢትዮጵያ ሕዝብ እንዲያውቅ ነው ጉዳዩን በተመለከተ። ያው ይሄ ነው። አድናቂዎቼ፣ አክባሪዎቼ እጅግ በጣም አመሰግናለሁ። እወዳችኋለሁ። ሰላማችሁ ብዝት ይበል። ህግ የበላይ ነው።